መምህር ሰናይ ካስተማሩልን ወይንም ካወጡልን አንዷ ገኒ ትባላለች። እና አንድ መዝሙር ጋብዛት። እንደው መዝሙርን ጋብዝሽ ወይንስ ምቲን አለ መልእክት አለሽ የተወሰነ?
እሺ ፎይ፣ እኔ እንኳን ንግግርን ብዙ አልችልበትም። በተወሰነ መንገድ ያለፍኩበትንና አሁን ያገኘሁትን ነገር ላካፍላችሁ እና ያው ስሜ ትንሽ ግር ሊላችሁ ይችላል። ገነት ሙስሊሞች ገነት ብለው ያወጣሉ ወይ ልትሉ ትችላላችሁ። እኔ የተወለድኩት ክርስትና ቤተሰብ ውስጥ ነው የተወለድኩት እና ያው እናት አባቶቼ ኦርቶዶክሶች ናቸው። ግን ትንሽ ቤተሰብ ውስጥ በተፈጠረ ችግር ማዘር እኔ ማሳደግ ስላልቻለች ወደ ሌላ ቤተሰብ ሰጠችኝ እና የወሰዱኝ ቤተሰቦች ደግሞ ሙስሊሞች ናቸው እና 1 አመት ከ6 ወር ሲሆን ነበር ማዘር የሰጠችኝ እና ከዛ ጀምሮ እስከ ቅርብ ጊዜ ድረስ ያው እስልምና ውስጥ አደግኩኝ ኖርኩኝ። ያው ብዙ ማወቅ እፈልጋለሁኝ። እስልምና በጣም ወደው እምነት ነው በነበርኩበት ጊዜ ማለት ነው። እና ያው እንደምናውቀው ነው ስጠይቅ ብዙም መልስ የለም፣ ብዙም ቁርአንም አልቀራሁም እና ሰላት እሰግዳለሁ፣ ጾም እጾማለሁ፣ እንደዚህ ተራዊ ሰላት እሰግዳለሁ። እንደዚህ ጾም ውስጥ ሌሊት የሚሰገድ ሰላት አለ እና እሱን እሰግዳለሁኝ። እና ያው እፎይን ካገኘሁት በኋላ ግን ታሪክ ተለወጠ። ማለት ጓደኛዬ ነበረች እና እፎይን እንዳገኘው የጋበዘችኝ። መጀመሪያ አካባቢ በእርግጥ በጣም ተናድጄ ነበር። በጣም እንዴት በዚህ ልክ ስለ እስልምና ሊያወራ ይችላል ብዬ ማለት ነው። እና እንደ አጋጣሚ ሆኖ ደግሞ እኔ እፎይን ሳውቀው ስለ ሴቶች ላይ እየሰራ ነበር እና ያው ብቻ እኔ አላውቅም ራሴን እንዴት 20 አመት ሙሉ ያመንኩበት እምነት እንዴት በዚህ ልክ ማለት እኔ እፎይ ላክልኝ ብዬ ልኮልኛል እና በደንብ ነው ያነበብኩት። እንዴት ለእኔ ክብር ከሌለው እኔ ሙሐመድ ሰለላሁ ዐለይሂ ወሰለም በጣም ነው የምወዳቸው፣ ያው ማንኛውም ሙስሊም እንደሚወደው ማለት ነው። እና ግን እኔን ከድመት በታች ከጥቁር ሰይጣን እኩል ወይም ደግሞ ከአህያ እኩል አድርጎኝ በዛ ላይ ደግሞ ጀነት መግባት ካልቻልኩኝ ተስፋዬ ምንድን ነው? ሴቶች ይሄንን ራሳችሁን መጠየቅ አለባችሁ። ተስፋችን ምንድን ነው? ኦርቶዶክሶች ስጠይቃቸው ክርስቲያን ተስፋ አይቆርጥም፣ ተስፋችን የእግዚአብሔርን መንግስት መውረስ ነው አሉኝ። ሙስሊሞች ስጠይቅ ደግሞ አብዛኛዎቹ ሴቶች የጀሃነም ናቸው አሉኝ። ለእሱም ትደርሱበታላችሁ፣ ግን ቁርአናችሁ ፈትሹ። ምንም ችግር የለውም ቢፈተሽ ካመናችሁበት ትቀጥላላችሁ፣ ካላመናችሁበት ደግሞ የሚያስገድዳችሁ ሰው የለም፣ ጥላችሁ መውጣት ነው። ምክንያቱም ይሄ ቀልድ አይደለም፣ የህይወት ጉዳይ ነው። ይሄ ለትንሽ ጊዜ ብቻ ጎትቶን የሚያልፍ ነገር ሳይሆን ይሄ ዘላለማዊ ህይወት ነው። ስለዚህ ራሳችሁ ፈትሹ ለማለት ፈልጌ ነው። በጣም አመሰግናለሁ። እግዚአብሔር ይመስገን። ያው አልተጠመኩም ማለት ለጊዜው ከሀገር ውጭ ነው ያለሁትና እንግዲህ እግዚአብሔር አምላክ ከፈቀደ ወደ ሀገር ቤት ስመለስ እጠመቃለሁ ብዬ ተስፋ አደርጋለሁ። እንግዲህ አመሰግናለሁ።
ያ እግዚአብሔር ረድቶሽ ከዛ ጨለማ ውስጥ እንዳወጣሽ ተጠምቀሽ ደግሞ ስጋ ደሙን ተቀብለሽ የእግዚአብሔር ልጅ ተብለሽ ከእኛ ጋርም ህብረት የምታደርጊበት እንዲሆንልሽ እግዚአብሔር እርዳሽ። ዋናው ወደ ቤቱ መመለስሽ ነው። በልጅነቷ ነው ወደ I think 1 ዓመት ላይ ምናምን አካባቢ ነው፣ 2 ዓመት ሳይሆናት ነው ሙስሊም ቤት ነው ያደገችው። ቤተሰብ ሙስሊም ነው ያሳደጓ ከህፃን ከ1 ዓመት ጀምሮ ማለት ትንሽ እንትን ይላል ሰው እናትና አባት almost ሙስሊሞች ናቸው ማለት ነው። ከዛ ነው የወጣችው። እንግዲህ እግዚአብሔር ረድቷት ተመለከተች። እስልምና ምን ተስፋ አለው እንዳለችው ለሴቶች ምን አለው? ገሃነምን አዘጋጅቷል። ገሃነምን አዘጋጅቶላቸዋል። የእኛው ደግሞ ክርስቶስ ራሱ ገነት የሆነው በፍቅር ይጠራችኋል። ሴቶች ተከተሉት። በውሻ በሰይጣን የሚመስላችሁ አምላክ የለንም እና እሱን የጋበዘቻችሁ ገነት መምህር ሰናይ አንድ ካወጡልን እሷ እኔ እሳቸውንም እናመሰግናለን። Almost ወደ ስንት ወር ነው ቆየት ብሏል ለእሳቸው ከሰጠናት እና በርቺ። ይህንን ነው ምለው እኔ። ሌላ አለ ምትሉት አለ?
Yeah፣ እንኳን ደስ አለሽ ገኒ፣ እንኳንም ጌታ ኢየሱስ ከጨለማው
ተቋርጧል።
ያልተፈጠረ ብለው የሚያምኑት ያላህ ባህሪው እሱ ምንድን ነው ብለን እንጠይቃቸዋለን። ሙስሊሞች ደግሞ ይገቡና ሀሳባቸውን ይናገራሉ፣ በማስረጃ እናወራለን ማለት ነው። Further እንሄዳለን ሙስሊሞች ሲገቡ።
ሰው የአላህ ባህሪ ነው ሲባል ለምሳሌ እጁ አለ። አላህ ሁለት እጅ ያለው ክርስቲያን እንዳለው የአላህ ባህሪ ነው ተብሎ የሚታመነው እጁ ከአካላቱ አንዱ ነው፣ ግን የአላህ ባህሪ ነው፣ ሲፋቱ ነው። እነኚህ ተደምረው ነው አንድ የሚሉት። ምንም እንኳን ነጥለን ስንጠይቃቸው መመለስ ባይፈልጉም ሰው ልክ እንደዛ ሁሉ ቃሉም ቁርአኑም የአላህ ሲፋት ነው ብለው ካመኑ በቂያማ ቀን ደግሞ ቁርአኑ በራሱ ሙሉ ሰው ሆኖ ይመጣል። Look፣ የአላህ እጅ ለብቻ ነች፣ ሙሉ ሰው አትሆንም። አካሉ ላይ አላህ ላይ የተገጠመች ነች። ቁርአን ግን ቃሉ በቂያማ ቀን ደግሞ ሰው ሆኖ ይመጣል። የገረጣ ሰው ሆኖ ይመጣል። ቁርአን ምንድን አይደለም አልናችሁ፣ ፍጡር አይደለም። ያ ፍጡር ያልሆነው አካል በቂያማ ቀን ደግሞ ሰው ሆኖ አንድ ሰው አይደለም፣ እጅግ ብዙ እንደ ወፍ ግሪሳ ሆኖ ይመጣል። ስለዚህ ቁርአን ፍጡር ካልሆነ ያ ፍጡር ያልሆነው ደግሞ እንደ ወፍ ግሪሳ ሆኖ የሚመጣ ከሆነ ፍጡር ያልሆኑ መዓት አካላቶች በእስልምና ውስጥ አሉ ማለት ነው። ሰው የአላህ አካላት ባህሪው በራሱ መፍጠር የሚችል ከሆነ፣ ማድረግ የሚችል ከሆነ፣ ቁርአን ደግሞ መዓት ከሆነ አንድ ነው የሚለው ውድቅ ይሆናል ማለት ነው። አንተ እኮ እያልክ ያለው ምንድን ነው? አላህ ራሱን የተካከለ ፍጡር ያልሆነ ነገር ፈጠረ እያልክ ነው። Which is logical fallacy። ፍጡር ያልሆነ ፈጣሪን ፈጠረ ከሱ የተካከለ እያልከን ነው። አላህ ከሱ ጋር የሚገዳደር ፍጡር ያልሆነን ፈጣሪ ሊፈጥር አይችልም። ፈጠረ ከተባለ ጅማሬ ያለው ማለት ነው። እሱ ፈጣሪ ይሆንና የሚጀምር ነገር አለ። ስለዚህ ከሱ ደግሞ ሊተካከል አይችልም። አደረገ ካልከኝ የሆነ ሰዓት ላይ በጊዜ ውስጥ ወይንም ደግሞ አስጀመረው ካልከኝ ምን ይሆናል መሰለ? ያ ነገር ጀማሪ ይሆንና አላህ ቀድሞ የነበረ ይሆናል። ቀድሞ ከነበረ አላህ ደግሞ ያ የሚጀምረው ነገር ያደረገው ነገር ምን ይሆናል? By default ፍጡር ይሆናል። ፍጡር ይሆናል እንጂ ፍጡር አይሆንም ማለት አትችልም ማለት ነው። ስለዚህ ቁርአንህ በዛ መሰረት አድርጎት ነው እንደዛ ካልከኝ ቁርአን ፍጡር ነው ማለት ነው።
አይደለም። ቁርአን መቼም ፍጡር ሊሆን አይችልም። ለሰው ልጅ ያወረደው ከራሱ አንደበት የተናገረው መመሪያ እንጂ የራሱ ንግግር እንጂ ፍጡር አይደለም።
ስለዚህ ፍጡር ካልሆነ
እንድንመራበት የሰው ልጅ እንዲመራበት ያወረደው ከራሱ ያወረደው።
ስለዚህ ፍጡር ካልሆነ እንደ እስልምና አስተምሮ ስንት አይነት ስንት ፍጡር ያልሆኑ አሉ? አላህና ቁርአን ስንደምራቸው ስንት ይሆናሉ? ሁለት ፍጡር ያልሆኑ አሉን ማለት ነው።
አንድ ነው። የፈጣሪ ቃል ነው። የለም ሌላ ፈጣሪ ዘንድ ምንም ነገር የለም ያልተፈጠረ፣ ፈጣሪ ብቻ ነው አንድ።
ቁርአን እኮ ተስማማውልኝ እኮ እኔ ችግር የለብኝም እኮ። ስለዚህ ቁርአኑ አላህ ነው ስለ አይደለም አልከኝ። አላህ ቁርአን ነው ስለ አይደለም አልከኝ። ቁርአን ፍጡር ነው ስለ ፍጡር አይደለም አልከኝ።
አይደለም።
አላህ ፍጡር ነው ስለ አይደለም አልከኝ። አላህና ቁርአን አንድ ቦታ አይደሉም ያሉት፣ ወይንም ደግሞ ቁርአን አላህ ውስጥ አይደለም ያለው፣ ለየብቻ ነው ያሉት። ስለዚህ እነኚህ ሁለቱም ደግሞ ፍጡር አይደሉም አልከኝ። መልሰህ ደግሞ አንድ ፍጡር ያልሆነ አካል ብቻ ነው ያለው ትለኛለህ። አስማማልኝ፣ አልገባኝም።
እየነገርኩ እኮ ነው። ፈጣሪ ለሰው ልጅ ያወረደው ወይንም ደግሞ የተናገራቸው ንግግራቶች ናቸው። እነዚህ ቁርአን የሚባለው ለእኛ ለመመሪያ የተወረደ የፈጣሪ ቃል ነው። ይሁን መጣ ማለት ነው። በቃ ከፈጣሪ ዘንድ የወጣ ንግግር ነው። እና ያንን እናንተ ኢየሱስ ያወራው ንግግር ወይንም ደግሞ እግዚአብሔር ያወራው ንግግር ፍጡር ነው ብላችሁ አታምኑም።
አይ አይ አብዱ
እናንተም ይሄ የሚጠይቅም ጥያቄ አይደለም። በቀላሉ ፍጡር ነው።
የእኛና የእናንተ አረዳድ ይለያያል። ስለዚህ እኛው የፈጣሪ ቃሉ አካላዊ ቃል፣ ስለ አካላዊ ቃል ስናወራ ፍጡር አይደለም ብለን ነው የምናወራው የምናምነው። ለዚህም ነው ስላሴ የምናምነው አለ እኮ። በአካል አንድ ብለን የማናምንበት ምክንያት ቃሉ ፍጡር ስላልሆነ፣ ቃሉ ፍጡር ስላልሆነ ኢየሱስ ክርስቶስ በስጋ ተገለጠ የምንለው ያንን ቃል ይዘን ነው እኛ። ስለዚህ ቆይ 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 አዳም አብዱ አብዱ ቆይ ስለ ንግግር አይደለም ያወራው።
አልተረዳኸኝም እኮ። አልተረዳኸኝም። ያልኩህን አልተረዳኸኝም። እኔ ቃሉን ያልኩ ንግግሩን ነው። ሶስት ማድረጋችሁን አይደለም።
ስለ ንግግር please፣ ስለ ንግግር አይደለም ያወራው።
ንግግሩ
እኔ ስለ ቃሉ ነው ያወራው። ቃል አካላዊ ስለሆነው ቃል ነው። ምክንያቱም ንግግሩ ሳይሆን ከለማላህን እያወራን ስለሆነ ያ ከለማላህን ደግሞ የምታምነው አንተ ምን ብለህ ነው? ፍጡር አይደለም ብለህ ነው የምታምነው። ሰው ፍጡር ካልሆነ ደግሞ አላህ ፍጡር አይደለም፣ ቁርአንን ፍጡር አይደለም። ያንን የምታምን ከሆነ ደግሞ በቂያማ ቀን ቁርአን በራሱ ብዙ ሰው ሆኖ ይመጣል፣ ብዙ ሆኖ ይመጣል። እሺ ያኔ ብዙ ብዙ ሆነው ሲመጣ ቁርአን ብዙ ሰው ብዙ ሆኖ እንደሚመጣ ታምናለህ? ታውቃለህ?
አሳይ ማረጃ።
Okay፣ ከአንዱን ጀምርና እንዴት ፈተው ክርስቲያን።
ማረጃ ስጠኝ።
እሺ ክርስቲያን ቀጥል። Okay፣ እንደዚህ ይላል። The Quran will come on the day of resurrection like a pale man and will say, "I am the one that kept you awake." በጣም ብዥታ አለው። ቁርአን በቂያማ ቀን ልክ እንደ ገረጣ ሰው ሆኖ ይመጣል ይላል። ማን ነው የሚመጣው? ቁርአን ምን ሆኖ ይመጣል? የገረጣ ሰው ሆኖ ይመጣል። ያን የገረጣ ሰው ሆኖ የሚመጣው ፍጡር ነው ፍጡር አይደለም? አብዱ፣ ይሄ የገረጣ ሰው ሆኖ የሚመጣው አካል ፍጡር ነው?
እሺ አረብኛውን ሊያውሽ አንተ አንብበው እስኪ እንዴት እንደፈሰርከው እስኪ ልስማውና።
ምናልክ? እኔማ ፈሰርኩልህ እኮ፣ maybe የተለየ ነገር ካለ ለአንተ ፈቀድኩልህ።
አይ አንተ አብራራል።
ያ በቂያማ ቀን ቁርአን እንደ ገረጣ ሰው ሆኖ ይመጣል። ከዛም እኔ ነኝ ሌሊት ያስጠማሁህ፣ እኔ ነኝ ያስታወስኩ፣ እንደዛ ነገር ይላል። ጨርሰው ክርስቲያን፣ ብይት አለው እኔ ጋ።
Okay እሺ፣ ምን ይላል መሰላችሁ? እኔ በደንብ ልንገራችሁ አንዴና the Quran will come okay, the Quran will come on the day of resurrection፣ ቁርአን በቂያማ ቀን ይመጣል አለ።
ብዥታ ስላለ እኮ ነው። ለዛ ነው።
Like a pale man፣ የገረጣ ሰው ሆኖ፣ and will say፣ ይመጣና እንደዚህ ይላል፣ "I am the one that kept you awaken at night and made you thirst during the day"፣ በሌሊት እንድትነቁ ያደረኳችሁ እኔ ነኝ፣ በቀን ደግሞ እንድትጠሙ ያደረኳችሁ እኔ ነኝ ብሎ የገረጣ ሰው ሆኖ ይመጣል ይላል ቁርአን።
መልካም፣ አሁን ሰምተዋል አብዱ?
ሰምቼዋለሁ። አዎ።
ስለዚህ ቁርአን ያላህ ቃል ነው። ያላህ ቃል ደግሞ ፍጡር አይደለም። ይሄ ፍጡር ያልሆነው ቃል ደግሞ ያላህ ሲፋቱ ወይንም ባህሪው በቂያማ ቀን ምን ሆኖ ይመጣል አለ? የገረጣ ሰው ሆኖ ይመጣል። Okay፣ ያ የገረጣ ሰው ሆኖ የሚመጣው ፍጡር ነው? Long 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 time ታየውህና ከሰማሁህ ድምፅህን። እንዴት ነህ? ደህና ነህ? እንደምን ነህ? እና look፣ ቁርአን ፍጡር አይደለም። አብዱ በደንብ ተከታተል። ቁርአን ፍጡር አይደለም። አላህ ፍጡር አይደለም። ወጣ እንዴ? ተዋቱ፣ ከስር ተማሪሽ ችግር የለውም። አላስጨንቅም። Anyways ቁርአን ፍጡር አይደለም። አላህ ፍጡር አይደለም። Look፣ ሁለት ፍጡር ያልሆኑ አካላቶች አሉ። ሁለት ፍጡር ያልሆኑ አካላቶች ምንም እንኳን ባህሪው ነው ቢሉንም፣ ልክ እንደ እጁ እንደ አይኑ ነው ቢሉንም፣ በቂያማ ቀን ምን ሆኖ ይመጣል? የገረጣ ሰው ሆኖ ይመጣል። ኑሮ ጎርቶት ነው እንደ ክርስቲያን ገርጠት ብሎ ገርጀፍ ብሎ ይመጣል። Anyways በእንደዚህ አይነት ሁኔታ ይመጣል። ከዛ አላህ ሁለት እጆች አሉት፣ አላህ ሁለት አይኖች አሉት፣ አላህ ሁለት ጆሮች አሉት፣ አላህ ሁለት እግር አለው፣ አላህ ሁለት ባት አለው። ራሱ አላህ አለ፣ ራሱን የቻለ አላህ የሚባለው። ይሄንኛው ደግሞ የገረጣ ሰው ቢመስልም ከአላህ የተለየ ነው፣ ፍጡር አይደለም። አላህ እዛ ጋር ሁለት እጅ ያለው፣ ሁለት አይን ያለው፣ ምላስ ያለው፣ አይን ያለው፣ አፍ ያለው፣ ወገብ ያለው፣ ባት ያለው፣ እግር ያለው አላህ አለ። አምስት ጣቶች፣ ሁለት እጆች ያሉት አላህ አለ። ከሱ በተለየ ሁኔታ ደግሞ ቁርአን ምን ሆኖ ይመጣል? የገረጣ ሰው ሆኖ ይመጣል ከተባለ፣ የገረጣ ሰው እንደሱ ሆኖ ይመጣል ከተባለ፣ ስለዚህ ሁለት እጅ፣ ሁለት እግር፣ ሁለት አይን፣ ሁለት እነኝን ይዞ ይመጣል። አላህ አለ እዚህ ጋር፣ ቁርአን ደግሞ ሽማግሌው እንትን የገረጣው አለ። ሁለቱ ፍጡር አይደሉም። ሁለቱም ፍጡር አይደሉም ካልከኝ መልሰ ደግሞ ይህንኛው ቁርአን ይሄ ሁለት እጅ ያለው፣ ሁለት አይን ያለው፣ ሁለት እግር ያለው፣ ያላህ ባህሪ ነው፣ ያላህ ቃሉ ነው፣ ቃሉ ነው ብትለኝም ሺህ ጊዜ still ምን አለው? አላህ ያለውን አይነት አለው። ምን? ሁለት እጅ አለው፣ ሁለት እግር አለው፣ አይን አለው፣ አፍ አለው፣ ይናገራል፣ ያገናዝባል። So ምን አይደለም፣ ፍጡር አይደለም ካልከኝ መልሰህ እንዴት ነው አንድ ነው ብትለኝ አላህን? How it come አንድ አንድ መረጃ ናግባሽ አረብኛ ስም ከስር።
አላህ ሱብሓነሁ ወተዓላ የቁርአን ያወረደበት ምክንያት በቀኑ ክፍለ ጊዜ እንድንቀራው፣ ማታ ደግሞ ተነስተን ሰላታችን ላይ ቆመን አላህን ሱብሓነሁ ወተዓላ ልናጠራበትና ልንሰግድበት ነው ያወረደው። ስለዚህ ያን ቀን ዛሬ ካልሰገድንበት ወይ ደግሞ ካልቀራ ነው የቅያማ ቀን እኛ ላይ ጥያቄ ወይም ደግሞ ማስረጃ እንዲሆንብን ይመጣል ነው ያለው ሐዲሱ። እንደዛ ነው የሚለው። ራሱ ቁርአኑ በእኛ ላይ ይፈርድብናል ማለት ነው። አልቀሩኝም፣ እንዲህ አላረጉኝም፣ ወይንም ደግሞ በማታው ክፍለ ጊዜ ተነስቶ እንቅልፋቸውን አሳጥቻቸዋለሁ እየቀሩኝ ነበር ብሎ በእኛ ላይ ምን ሁጃ ወይንም ደግሞ ማስረጃ ለማቆም የውመል ቂያማ አላህ ሱብሓነሁ ወተዓላ ራሱ ነው የሚያመጣው ማለት ነው። ይሄ ነው፣ ሌላ ነገር የለውም።
Okay። እንዴት ሆኖ ነው የሚመጣው?
ስለዚህ ይሄ ነገር ምን አልከኝ?
ሲመጣ እንዴት ሆኖ ነው የሚመጣው? ሲመጣ እንዴት ሆኖ ነው የሚመጣው?
አላህ ራሱ ነው ፈጣሪ ራሱ ያመጣዋል። እንዴት እንደሚያመጣው አናቅም እኛ እግር ስጠው እጅ ውስጥ አናቅም።
ቆይ ይሄ የሚመጣው አብዶ የገረጣ ሰው ሆኖ ይመጣል። እሺ ምንም መስሎ ይምጣ፣ እኛ matter አያደርገንም። Actually ሐዲሱ የሚለው የገረጣ ሰው ሆኖ ይመጣል ይላል። ሲፈልግ መጽሐፍ ሆኖ ይምጣ፣ ሲፈልግ ዝንጀሮም ሆኖ ይምጣ፣ matter አያደርገንም። ብቻ መናገር ይችላል፣ ያውቃልም አይደለ?
አዎ ፈጣሪ ካዘዘው ይችላል፣ ያናግራል።
ችግር የለውም፣
ሲጀመር በሌላም ቦታ ነግሯል።
ችግር የለውም፣ ችግር የለውም። እስማማላለሁ። ምክንያቱም እኔም point ኤን still ምንም miss ማደርገው ነገር ስለሌለ ይሄ የሚመጣው አካል በቂያማ ቀን ከአላህ ጋር የሚያወራው ቁርአን ፍጡር ነው።
የፈጣሪ ቃል ነው።
ስለዚህ አላህ ከራሱ ቃል ጋር ይነጋገራል እያልከኝ ነው። አላህ ቃሉን እዛ ጋር አስቀምጦ ከራሱ ቃል ጋር ይነጋገራል እያልከኝ ነው።
በሰው ልጅ ማስረጃ ለማቆም ነው አላህ ሱብሓነሁ ወተዓላ የሚያመጣው።
ስለዚህ አላህ የሚባለው አካል እዚህ ጋር ይቆምና
ቀርቶኛል አልቀራኝም የሚል በራሱ በሰው ልጅ ማለት
ያ ቃሉ ራሱ ያላህ ቃሉ ራሱ እዛ ጋር አካል አለው አይደለ? ምክንያቱም የገረጣ ሰው የሚመስል አካል አለው። እሱን ያቆመው ቃሉን ያቆመው አካል አለ። ከዛ አላህ ከራሱ ቃል ጋር መልሶ dialogue ያደርጋል። የኔ ቃል ከዚህ ወጥቶ እዛ ጋር የሆነ አካል ውስጥ ገብቶ ከኔ ጋር communicate ተመልሶ ከኔ ጋር ማውራት ማለት ነው።
ለምን እንደዛ ያደርጋል? የፈጣሪ ንግግር እኮ ወጥቷል። አንዴ የወጣ ንግግር ነው። እንደምኛ የምንቀራው የምናነበው የምናየው እኮ ወጥቷል። የፈጣሪ ቃል ነው። ያ የፈጣሪ ቃል ይመጣል።
ምን አገባኝ?
አላህ ሱብሓነሁ ወተዓላ ሰውነት ሰጥቶት ይመጣል።
እሱ matter አያደርገኝም እኮ አብድዬ፣ አብዱ፣ እኔ ወጣ ገባ እኔ matter አያደርገኝም። እስቲ የኔን point miss ስለማላደርግ ለምን እንደሆነ ታውቃለህ? አንተ ላይ ነው load ኡ የሚመጣው። Still እንዴት መሰለህ load ኡ የሚመጣብህ? ፍጡር አይደለም ብለህ ስላመንክ ቃሉ ፍጡር ካልሆነ ያ ፍጡር ያልሆነው ቃል ደግሞ ያላህ ቃል ፍጡር ያልሆነው በደንብ አስተውል፣ ከአላህ ጋር መልሶ ይነጋገራል እያልከኝ ነው። ፍጡር ያልሆነው ሁለት ፍጡር ያልሆኑ dialogue ያደርጋሉ። ስለዚህ አንድ ነው ማለት አትችልም። ስቆጥራቸው ሁለት ናቸው። ፍጡር ያልሆኑ ከአላህ ጋር እያወሩ አላህ ከፍጡር ካልሆነ ጋር ነው እያወራ ያለው።
ማናገር ይችላል እኮ የትኛውም ነገር እኮ ማናገር ይችላል። ፈጣሪ የራሱ ንግግር እኮ ነው። ፈጣሪ ለምሳሌ የፈጠራቸውን ፍጡሮች አሁን ማናገር ይችላል። ቁርአኑም የራሱ ንግግር ነው፣ ተመልሶ ማናገር ይችላል። ፈጣሪ ነው፣ ማንም አይገድበውም። ፈጣሪ
ስለዚህ ያለ አካል okay፣ ባህሪ ያለ አካል ይቆማል።
ንግግር ነው ቁርአን። አላህ ወተዓላ
ቁርአኑ አካል አለው የለውም?
ምን አልከኝ?
አብዱ፣ ቁርአኑ ይሄ ቁርአኑ የምታየው ወይንም ደግሞ በቂያማ ቀን የሚናገረው አካል አለው የለውም?
አካል የለውም።
አካል አለው የለውም?
ያው የጂውል ብለዋል እኮ ይመጣል ብለዋል እኮ። ምን እንደሚሆን አናቅም እኛ። አካል ስጠው እግር ስጠው አናቅም።
ያ
እንደሚመጣ ነው ሐዲሱ የተናገረው።
ችግር የለውም። ስለዚህ አካል ማለት personification እንዲሁ የተሰጠው ሳይሆን ራሱ ያ አካል person የሆነ ነው አይደለ? ይመጣል ከተባለ የሆነ እንትን ተሰጥቶት person ተደርጓል። መሄድ መምጣት የሚችል መናገር የሚችል ከሆነ አካላዊ ነው ማለት ነው አይደለ? አካላዊ ነው፣ አካል ያለው ነው።
አይደለም በአንተ ጭንቅላት አይደለም፣ በአንተ ጭንቅላት ማሰብ አይደለም። ፈጣሪ ነው፣ በፈለገ አካል በፈለገ ሁኔታ ማምጣት ይችላል። ፈጣሪ ማለት ነው። በፈለገ ሁኔታ እንዲሁ ራሱ ንባቡን ብቻ አይደለም፣ ንባቡን ብቻ እንዲህ ቃሉን አምጥቶ በእኛ ላይ ሁጃ ማስረጃ ሊያስቆምብን ፈጣሪ ይችላል።
Still የለው እኔ በፈለከው በለው።
አይገድበውም። ማንም ሊገድበው
በፈለከው በለው። ይኸውልህ still እኔም point ኤን ጥያቄ ስላልገባ ነው እንጂ የፈለግከውን ብትለኝ even መንፈስ እንደዚህ የማይታይ ሆነውን ብትል እኔን ነጥቤን አታስጥለኝም።
ገብቶኛል።
ምክንያቱም still መናገር የሚችል ነው፣ መናገር የሚችል፣ መምጣት መሄድ የሚችል ስለሆነ ስለዚህ ያ ነገር አካላዊ ነው still።
በማን ነው? በፈጣሪ ነው። በፈጣሪ ኃይል ነው ያንን የሚያደርገው።
በማንም ይሁን እኔ አይመለከተኝም፣ ችግር የለውም።
የሚናገረው ነው የሚሄደውም በፈጣሪ ኃይል ነው።
Still እኔ point ኤን miss አላደርግም። ምክንያቱም ያ የሚመጣው አካል ራሱ ፍጡር አይደለም። Okay፣ አንዴ 670 check አድርግልኝ
ሱራ 6
ወይም 651።
Okay፣ ሱራ 6 50።
አላህ አያማልድም ብሎናል። እነዚያ ለእነርሱ ከእርሱ ሌላ ረዳትና አማላጅ የሌላቸው ሲሆኑ ወደ ጌታቸው መሰብሰብን የሚፈልጉትን ይጠነቀቁ ዘንድ በእርሱ አስፈራራ። ከጌታቸው ምን የሌላቸው? ረዳትና አማላጅ የሌላቸውን። አማላጅ ማን ነው ወንድማችን? 71 ገመው አላህ ነው አማላጅ። እንደ ቁርአን ከአላህ ውጭ አማላጅ የለም። እንደውም በቁርአን ውስጥ እነዚያም ሃይማኖታቸውን ጨዋታና ላጋጥ አድርገው የያዙትን ቅርቢቱም ሕይወት ያታለለቻቸውን ተዋቸው። በእነርሱም ነፍስ በሰራችው ስራ እንዳትጠፋ አስታውስ። ለእርሷ ካላህ ሌላ፣ ልብ በል፣ ለእነርሱ ለእርሷ ካላህ ሌላ ረዳትና አማላጅ የላትም። ካላህ ውጭ ምን የለም? አብዱ መልስልኝ። ካላህ ውጭ ምንና ምን የለም? አማላጅ አለ ካላህ ውጭ?
ረዳትና አማላጅ።
አማላጅ ማን ብቻ ነው? ማን ብቻ ነው አማላጅ?
አብዱ።
አየህ፣ ለዚህ ነው አላስጨንቅም። Anyways ከቁርአን ጋር ይጋጫል። አዲስ ሆን ብለን ነው ያለፍነው። አማላጅ አላህ ብቻ ነው። ስለዚህ አላህም ያማልዳል። እንደው ወደ አዲሳችሁን ብንሄድ ደግሞ ቁርአንም ያማልዳል። Doesn't matter፣ ምንም ለውጥ አያመጣም። ወደ ዋናው topic ኣችን ተመለሱ።
በሚለው ነው ወይስ ቁርአን ፍጡር ነው በሚለው ነው ሀሳባችሁ?
ቁርአን ፍጡር ነው ወይ?
እሺ፣ ቁርአን ፍጡር አይደለም፣
አላህስ ፍጡር ነው?
ፍጡር አይደለም።
እ?
አላህ ፍጡር አይደለም።
አላህ ቁርአን ነው?
ፈጣሪ ሆኖ እያለ እንዴት ነው ፍጡር የሚሆነው?
ቆይ፣ አላህስ ቁርአን ነው?
በምንኛ ነው የምታወራው? በእናትህ አይ የሆነ ነገር አንብብና ያን ያነበብከው ነገር አላህ ቁርአን ነው።
አይ ችግር የለውም፣ ጥያቄ ነው።
አሁን እዚህ ጋር የምታወራው ነገር አላህ ቁርአን ነው የሚል ካለ አምጣ።
ቆይ ቆይ፣ ጥያቄ ነው። ቆይ አቡ ካሊድ አቡ ካሊድ፣ አላህ ፍጡር አይደለም አልከኝ፣ ቁርአን ፍጡር አይደለም አልከኝ። ስለዚህ ስቆጥራቸው ሁለት ሆኑብኝ። ሁለት ፍጡር ያልሆነ አለ ማለት ነው በእስልምና?
አሁን አንድ ነገር ስማ። በመጀመሪያ ፍጡርነት የሚባለው ነገር
ቆይ መልስልኝ። ስንት ነው ፍጡር ያልሆነ ያለው? እኔ ስላልገባኝ ነው።
መነሻ መነሻ የሌለው መነሻ የሌለው ነገር እንዴት ነው ፍጡር ሊሆን የሚችለው?
አላህ ፍጡር አይደለም አልከኝ። ቆይ ቆይ፣ አቡ ካሊድ አታበሳጨኝ፣ አታበሳጨኝ። እኔ በጣም እየተናደ አሁን ከፍቶኛል፣ እየተሰማኝ ነው። በጣም ላለቅስ እችላለሁ።
ለምን ይከፋል? እውነት ከያዝክ ለምን ይከፋል? እውነት ከያዝክ እኮ አትከፋ፣ ችግር የለም። ሀቅ ያሸንፋል።
ምክንያቱም ቀጠፍክብኛ፣ ቀጠፍክብኝ። Look፣ አላህ ፍጡር አይደለም አልከኝ።
አልቀጠፍኩብህም፣ አንተን የቀጠፍክ ያለው።
ቆይ፣ አላህ ፍጡር አይደለም አልከኝ። ቁርአንስ ስልህ ፍጡር አይደለም አልከኝ። ሁለት ስንት ፍጡር ያልሆነ አለ ስልህ አንድ አልከኝ። ቁርአን ፍጡር አይደለም ትለኛለህ፣ አላህ ፍጡር አይደለም ትለኛለህ። እኔ ሂሳብ አልተማርኩም እንዴ? አንተ ፍጡር ያልሆነ ቁርአን ብዬ መቁጠር አልችልም እንዴ?
እንደዛ ከሆነ እንደዛ ከሆነ ስንት ዓለም ላይ ስንት ፍጡሮች ናቸው ያሉት? ለምን ቁርአኑን ብቻ ጠቀስከው?
አሃ፣ ቁርአን ፍጡር አይደለማ ስንት ፍጡሮች አሉ ብለህ አትጠይቀኝም። ብዙ ፍጡሮች ይኖራሉ። ፍጡር ያልሆነ ስንት አለ ብለህ ጠይቀኝ።
አይ፣ ዓለም ላይ ስንት ፍጡሮች አሉ? ቁርአንን ለምን አመጣው? ከአላህ ጋር ለምን የቁርአንን ፍጡርነቱን ከአላህ ጋር ለምን አገናኘው?
ቁርአን ፍጡር አይደለም አልከኝ። በዓለም ላይ ያሉት ደግሞ ብዙ ፍጡሮች ናቸው።
እኮ አዎ አልኩህ፣ ፍጡር አይደለም አላህ ስላላለ ነው ፍጡር አላህ ቃሉ ስለሆነ ነው ቃል ነው ያልኩህ ቁርአን ስላስተማረኝ ነው።
Typology ታውቃለህ? Typology ቆይ፣ category ለይ፣ category ለይ፣ category ዎቹን ለይ። ቁርአን ፍጡር ነው ፍጡር አይደለም። በዓለም ላይ ያሉት በሙሉ ደግሞ ፍጡር ናቸው። ፍጡርና ፍጡር ያልሆነ አንድ category ውስጥ አይመደቡም። አንድ ምድብ ውስጥ አይገቡም። ሁለቱ የተለያዩ ናቸው።
እሺ፣ አሁን ለምሳሌ አንተ አቡ ካሊድ ይሄን ነገር እንዳሰራ አልከኝ። ይሄ ምንድን ነው ከአንተ የወጣው? ፍጡር ነው የወጣው? ካፊ ላይ የወጣው?
አዎ ፍጡር ነው። ምክንያቱም እኔ ጅማሬ ያለኝ ቃሌም ከኔ ጋር የተገኘ ነው።
አይ ያወጣው ፍጡር ነው ቃል ነው?
ቃል ነው። ቃል ባወጣም ግን ያ ቃሉ ፍጡር ነው። እኔ ፍጡር ነኝ፣ መገኘ ከኔ የተገኘ ስለሆነ እኔ ደግሞ ፍጡር ነኝ። እኔ ሳልኖር ቃሌ አልነበረም።
እኮ አሁን አንተ ያወጣኸው ቃሉ ፍጡር ነው ማለት ነው።
በሚገባ።
ስለዛ ለምን ነፍስ የለውም?
ምኑ?
አንተ በአፍ የምታወጣው ነገር።
Okay፣ ቃል I mean ፍጡር የሆነ ሁሉ ነፍስ አለው ብለህ ነው እንደምታምነው? ድንጋይ ነፍስ አለው እንዴ?
አንተ ነህ ይሄን የጠየከኝ። እኔ አንተ እኮ ነህ እንደዚህ ያልከኝ፣ እኔ አላልኩም።
ምን አገናኝ? እኔ አልወጣኝም። ምን አልጠየቅኩም እንደዛ ብዬ። አንተ ነህ ፍጡርን ነፍስ አላቸው ብለህ ያሰብከው አንተ ነህ።
እኔ አላልኩም፣ አልወጣም። አሁን እየጠየከኝ ያልኩህ እንደዛ ያለ አስተሳሰብ ነው እየጠየከኝ ያለው።
አይደለም፣ አይገናኝም። ምን አገናኝ? ሲጀመር አቡ ካሊድ፣ አቡ ካሊድ፣ ቀለል ስላልክ ነው እንጂ አንተን እያወራ ያለሁት ይህንን example ስትጠቀም ራሱ ሌላ ሰው ቢሆን ይህንን example ራሱ እንዲጠቀም አልፈቅድለትም።
ካልሆነ ወደ topic ተመለስ። እሺ።
ምክንያቱም category የሚባል አለ፣ ምድብ የሚባል አለ። ፍጡርና ፈጣሪ በአንድ ምድብ ውስጥ ስለማይወራ example ስትጠቀም ገና ውድቅ አደርግብሃለሁ ስለሆነ በእስልምና ውስጥ። ስለዚህ ከዛሬ ጀምሮ ምን አንድ ነው ፍጡር ያልሆነ ነገር ብለን እንደማሞግት ተስማምተናል። አሁን ግን ያላ ከዛ ውስጥ ፍጡር ካልሆነ ውስጥ ደግሞ subset ነገር ነች። ቁርአን የሚባል እንትን አለ፣ umbrella ው አለ። ከዛ ውስጥ ደግሞ ምን አለች? እዛ ጥላ ውስጥ የምትገባ የሆነች ምንድነው ይቺ ሴቶቻችሁ ለእናንተ እርሻ ናችሁና እርሻችሁን በፈለጋችሁት ሁኔታ ድረሱ ምትላለች። ክፈትለት ክርስቲያን ጥቅሱን maybe በስራ ካላልኩት አሁንም ደግሞ እንትን ይለኛል። ሱራ 2 223 እንደዚህ አካባቢ ይመስለኛል። እና እቺ ራሱ ምንድነች? ፍጡር አይደለችም፣
አይ እሱን በአንተም ብዙ ቦታ ይላል፣ መጽሐፍ ቅዱስ ላይ ብዙ ቦታ ይላል።
ፍጡር አይደለችም ተተባለ። ፍጡር ካልሆነች እቺ ራሱ ቆይ
እርሻ ናት የሚለውን እርሻ ናት የሚለውን አንተ መጽሐፍ ቅዱስ ይላል።
ቆይ ችግር የለውም እሱ ችግር የለውም።
እሱን አንብበው አንተን ውዳሴ ማርያም ዘማክሰኞ ቁጥር 4ን አንብበው።
ሴትም ቆይ ችግር የለውም። አሁን እችን አንብብ። ይሄንኛው አሁን ያላ ባህሪ ነው አይደለም? ይሄ ያላ ባህሪ ነው።
ምኑ?
ይሄ ፍጡር ያልሆነ ነው አይደል? ይሄ
ለኛ እኮ ትእዛዝ ነው።
ፍጡር ነው ፍጡር አይደለም? ይሄ ቃል
ይሄ ለኛ ትእዛዝ ነው። አንተ እናዘዘህ፣ እኔ እናዘዘው።
እኔ ማን ታዘዘበት አልጠየቅኩም። ይሄ ነገር ይሄ ያላ ቃል ነው አይደለ? ያላ ቃል ነው አይደለም? ይሄ
እኮ የአላህ ቃል ነው። አላህ ያው እኛን አዘዘበት ነው።
ምን አገባኝ እኔ ማንን አዘዘ ብቻ አልጠየቅኩህም። እኔ ይሄ ያላ ቃል ነው አይደለም?
እኮ ትእዛዝ ነው። ሌላ አንተ ነህ ፍጡር ያልክ ያለው እዚህ ጋር ፍጡር ነው የሚል አለ።
እኔ አልወጣኝም። ፍጡር ነው ፍጡር አይደለምም አላልኩህም። ስለዚህ ይሄ ፍጡር ካልሆነ look፣ ይሄ ፍጡር ካልሆነ ሴቶቻችሁ ለእናንተ እርሻ ናቸውና እርሻችሁን በፈለጋችሁት ሁኔታ ድረሱ የሚል ፍጡር ያልሆነ which is ፈጣሪ አለ ማለት ነው። ዓለም ከመፈጠሩ በፊት ይሄ ፍጡር አይደለም።
አሁን ወደ ሌላ ቦታ እየሄድክ ነው ያለው። አሁን ይሄን ሁሉ ጥምዝ የምትሄደው እኔን ቁርአንን ፈጣሪ እንድትለኝ ነው፣ እንዲልልክ ነው አይደለ?
እሺ አልወጣኝም እንድትልም አልፈልግም።
እና ለምን ትከራከረኛለህ?
ለምን እከራከራለሁኝ? ራስን እንድታስረዳኝ እንጂ።
እኮ እኔ ያስረዳው እኮ ነው።
ፍጡር ቆይ
እኔ ቁርአን የአላህ ቃል እንጂ ፍጡር አይደለም ብዬ እየነገርኩ ነው ያለሁት።
እኮ ያላ ቃል ደግሞ ፍጡር አይደለም ብለን ተስማማን አይደለ? ያላ ቃል ደግሞ ፍጡር ካልሆነ፣ አላህም ፍጡር ካልሆነ፣ ቃሉም ፍጡር ካልሆነ፣ አላህ ይሄ ካልሆነ፣ ቃሉ እዚህ ጋር ከሆነ፣ ቃሉ አካላዊ ከሆነ፣ ቃሉ መናገር የሚችል ከሆነ፣ ቃሉ የገረጣ ሰው መስሎ የሚመጣ ከሆነ፣ አላህ ራሱን የቻለ አካል አለው፣ ቁርአን ራሱን የቻለ አካል አለው። ስለዚህ ሁለቱም ፍጡር አይደሉም። ፍጡር ያልሆኑ በእስልምና ውስጥ ብዙ entity ዎች አሉ። እናመሰግናለን።
አይ አሁን ይሄኛውና አሁን ከአንተ ከምትለው በምንም በፍጹም መሄድ አይደለም።
ከምኑ ጋር?
ይሄ ሴቶች ለእናንተ እርሻ ናቸው፣
ይሄ እኮ ምንም እኮ point ኣችን አይደለም እኮ ይሄ እኮ ነው።
እርሻችሁንም በፈለጋችሁ ሁኔታ ድረሱ ያለው ይሄ እኮ ትእዛዝ ነው። በቃ እኔ ታዘዝኩኝ አይደለም?
አቡ ካሊድ፣ አቡ ካሊድ፣ አቡ ካሊድ፣ I don't know ወደዚህ ለምን እንደመጣ ራሱ አልገባኝም።
ይሄ ትእዛዝ እኮ ነው።
ምክንያቱም ይሄንኛው ከነዚህ ውስጥ አንዱ ከቁርአን እነዚህ ቆይ please አዳምጥ፣ በቃ አዳምጥ።
አይ ቅድም እኮ አነሳችሁትና እንደ መሳሳቅ ብላችሁ
ቆይ ይሄ ከቁርአን ክፍል ውስጥ አንዱ ነው ብሎ ነው I think ክርስቲያን ያነሳው አይደለ? ያልተጠየቀውን ይመልሳል ማለት ነው። አንድ ያመንልን ነገር ደስ የሚለው ምንድን ነው?
እንዴት ሰላም ናችሁ?
እሱ ፍጡር ያልሆኑ እንደ እስልምና ስንት ናቸው ብዬ ለጠየኩት ምላሽ የሰጠኝ ምንድን ነው? እሱ የሚያስታውስ ማን ነው? ቃል ስንት ነው ያለው? ቆይ the Lord፣ ቆይ ቆይ፣ the Lord መልሺ። ሰምተሻል? ፍጡር ያልሆኑ ስንት ነው ያለው?
እየሰማሁ ነው።
ፍጡር ያልሆኑ ስንት ናቸው አለ? በደንብ አልተከታተልሽም ማለት ነው። ማን የተከታተለ? ዛራ ወይንም ገኒ? ፍጡር ያልሆኑ በእስልምናው ፍጡር ያልሆኑ ስንት ናቸው አለ? ነች ነችና guest የላችሁም ማለት ነው። ዝም ብላችሁ ነው የተቀመጣችሁ።
ብዙም
አለሁ። Headphone ከጆሮዬ ላይ ወጥቶ ነው እንጂ አለሁ፣ እየሰማሁ ነው። ወጥቶ ነበር headphone ኤ።
ፍጡር ያልሆነ ስንት ነው ብሎ ነው የመለሰው ልጁ። መልሱልኝ እንጂ ከስርም ከላይም የሉም አለ በኢየሱስ ስም። ግን ቁጥራቸው ብዛቱ ስንት ነው ብዬ ለጠየኩት አይታወቅም፣ አላህ ነው ብዛቱ የሚያውቀው ነው ያለው። ስለዚህ ከሁለትም በላይ ሊሆን ይችላል፣ 100ም ቢሊየንም ሊሆን ይችላሉ። እንደዛ ነው የመለሰው።
ስለዚህ አላህ category ው ከነዚህ ውስጥ ነው ማለት ነው።
ያ ከነኛ ውስጥ አንዱ ነው አላህ። ቁርአን ያላህ ቃል ነው ብለህ ታምናለህ?
በትክክል የአላህ ቃል ነው።
Okay፣ ቃሉ ምንድን ነው እሱ?
ተፈጻሚ ነው ማለት ነው። በነገሮች ላይ
ቃሉ አካላዊ ነው ወይስ ዝርው ነው? አካላዊ ነው ወይንስ ዝርው ነው ቃሉ?
ተፈጥሯዊ ነው።
ስለዚህ ያላህ ቃል ፍጡር ነው ማለት ነው።
ይሄ ፍጡር አይደለም። አላህ ቃሉ ነው። እሱ
አልከኝ እኮ።
የአላህ ቃል ነው ማለት ይሄ ማይፈጥ ማለት ቃሉ እንጂ የተፈጠረው ሰው እዚህ ጋር ነፍሳት ወይም ደግሞ እንትን አይደለም። ቃሉ ብቻ ነው፣ እስትንፋስ ነው።
ቃሉ ነው እንጂ የተፈጠረው ማለት ቃሉ ነው እንጂ የተፈጠረው ማለት ሌላስ ምኑ ቀረ ካለ?
ቃሉ እኮ ይህ ሰው ማለት አላህ ሱብሓነሁ ወተዓላ ወደዚህ ቃል ማለት ምንድነው የሚያደርሰው መልእክቱ ማለት ነው። አሁን ምሳሌ አንተ ለኔ የምታደርሰኝ ቃል አለ። እፎይ ሰኢድን እንደዚህ እንደዚህ አድርግ ብሎ በሆነ ነገር በሰው ብልክበት የአንተ ቃል ነው ተፈጻሚነቱ
እኔ እኮ ቃሉ ይፈጸማል አይፈጸምም ጠየቅኩ ጠይቄ ነበር።
እኮ በቃ የአላህ ቃል ነው። እኔ ደግሞ የአላህ ቃል ነው፣
የአላህ ቃል ፍጡር ነው ፍጡር አይደለም?
ፍጡር አይደለም፣
Okay፣ ፍጡር አይደለም። መልካም፣ ፍጡር ካልሆነ ያላህ ቃል አካላዊ ነው ወይንስ ዝርው ነው?
አካላዊ አይደለም።
ስለዚህ ዝርው ነው።
ዝሩ ማለት
ዝርው ማለት ምንም ማድረግ ማይችል፣ ምንም ያልሆነ፣ እንደኔ አካላዊ ያልሆነ ማለት ነው። እንደኔ ቃል እንደኔ የሆነ ማለት ነው። የኔ አሁን ዝርው ነው።
አንተማ እንትን ነህ፣ ተፈጥሯዊ ነህ፣ የተፈጠርክ ነህ።
ምን? ስለዚህ ያላህ ቃል ምንድን ነው ታዲያ? አካላዊ ነው?
አልተፈጠረም እሱ የአላህ ቃሉ ብቻ ነው።
Okay እሺ፣ Maybe በደንብ ግልጽ የሆነልህ አልመሰለኝም እያልኩ ያለሁት። እሺ፣ አካላዊ ነው ስንል ማድረግ የሚችል መሆን እኔ ማለት የሚችል፣ መናገር የሚችል እንደዛ አይነት ባህሪያት አሉት ቃሉ።
ማለት ቃሉ ቁርአኑ ምንድነው የሚናገረው?
የኔ ድምፅ ለምሳሌ አለ የኔ ቃል አሁን የኔን ቃል የሚሸከም ድምፅ አለ አለ።
መልእክት ማስተላለፍ ነው።
ያ ነገር ከወጣ በኋላ ምንም ማድረግ አይችልም። በቃ ድምፀት ብቻ ይሆንና ከዛ በኋላ ምንም ከኔ ከተለየ በኋላ ቃሌ የሆነ ማድረግ መፍጠር ምናምን ማድረግ እኔ ማለት አይችልም ቃሌ አይደለም። So ቃሉ ግን ያለ ቃል ካላህ ተለይቶ ምን ሆኗል?
በነነ ማለት ነው። እንደ ንፋስ በነነ ማለት ነው።
ቁርአን ሆኗል አይደለ? ቁርአን ላይ ሰፍሯል። ያ ቁርአን ላይ የሰፈረው ቃሉ ደግሞ ፍጡር አይደለም ተብሎ ከታመነ ያ ቃሉ ራሱ ደግሞ እኔ ማለት ይችላል ወይ? ቃሉ ማውራት ይችላል፣ መነጋገር ይችላል ወይ? Person ሆኖ እኔ ማለት ማውራት አንተ ሊባል ሄደ መጣ ሊባልለት ይችላል ወይ?
Okay፣ ሄደ መጣ የማለት ጉዳይ ሳይሆን እዚህ ጋር ቁርአኑ ምንድነው ሲወርድ፣ ቁርአኑ ሲወርድ በምንድነው አሁን ይሄ መጽሐፎቹ ቃሉ እንዳይፈርስ ወይ ደግሞ ቃሉ የአላህ ቃል እንዳይጠፋ በመጽሐፎቹ ሊታተሙ ይችላሉ። ገባ አይደል? ለምንድን ነው ያ ቃል እንዳይጠፋ የአላህ ቃል ስለሆነ ብቻ።
አይ ለሱ አይደለም ጥያቄ፣ ስለ መጽሐፉ ላይ ስላለው ሁኔታ አይደለም። ሰይድ፣ ስለ ቁርአኑ አይደለም። እኔ ቁርአኑ አርጅቶ ስለሚጻፍበት ስለሚቀየረው ስለ ወረቀቱ አይደለም። እኔ ስለ ቃሉ ብቻ ነኝ። So ቃሉ አካላዊ ከሆነ look ቃሉ ፍጡር አይደለም ብለኸኛል። አላህ ፍጡር አይደለማ፣ ቃሉም ፍጡር አይደለም አይደል?
አዎ፣ ፍጡር አይደለም።
ስለዚህ እንደ እስልምና ቁርአን ፍጡር አይደለም፣ አላህ ፍጡር አይደለም። አላህ ፍጡር አይደለም፣ ቁርአንም ፍጡር አይደለም። አላህ ፍጡር ውስጥ ይገባል አይገባም ተብላችሁ ነው የምትማሩት። አላህ ከአርሽ በላይ ነው ብለህ ነው የምታምነው?
አላህ በየትኛውም ቦታ ላይ አለ፣ አጠገባችንም አለ።
አዎ፣ አላህ እዚህም አለ፣ በአካሉ በዛቱ
ለምን የትኛውም ቦታ ላይ አላህ በዛት አይደለም።
በዛቱ አለ።
ዛት እንዴት በዛት ይሆን?
እኔ በዛት ነው የጠየኩ።
እንዴት በዛት ይሆናል? በዛት አይደለም።
ስለዚህ እኔ ስለ ዛት ነው የጠየኩ። Look፣ ስለዚህ አላህ በዛቱ የለም፣ ችግር የለውም።
ዛት የለውም። አላህ አምሳያ ማለት ዛት የለውም። እጅ ምናምን ስላልክ ብዬ ነው።
አላህ በዛቱ የለም። እዚህ ቆይ እኮ እጅ ምናምን አለው አይደል እንዴ? የለውም እንዴ?
ታይቶም አይታወቅም አይታይምም። አላህ ማለት እኛን ምድርና ሰማይን የዘረጋ ጌታ እንዴት በሰው አምሳያ ልትለካው ትችላለህ አንተ? እስኪ አንተ ሳል እስኪ
ስለዚህ አላህ እጅ የለውም ብለህ ነው የምታምነው?
እ?
አላህ እጅ የለውም ብለህ ነው የምታምነው?
አላህ አምሳያም የለውም ነው በቃ። እኛ አላህ አይታይ እኛ ለኛ አላህ አይታየንም፣
እኔ የሚመስለው አልጠየቅኩም። ቆይ ቆይ፣ ይታያል አይታይህም አይደለም ጥያቄ
አይታየንም፣ አይታየንም፣ ልናየውም አንችልም።
እኮ ተደብቆ ነው ያለው፣ ልታየው አትችልም አሁን ላይ።
የሚመጣው በዛ ሰዓት መጥቶ እንትን የሚያደርገው የቁርአኑ እንትን ነው፣ አጅሩ ወይም ሰዋቡ ማለት ነው። ሰውየው የሚያገኘው በዛ ቀን የሚያገኘው። ይሄንን ደግሞ አላህ ለዛ ነገር ለሰውየው ለሚከፈለው ምንዳ ወስፍ ሰጥቶት ማምጣት ላይ
ማለት ማለት ወይ ምኑ ነው የሚመጣው? ምኑ ነው የሚመጣው?
አጅር የሚባል ነገር ታውቃለህ አይደለ? Like ምንዳ ክፍያው ማለት ነው።
ምንዳው።
አዎ ምንዳው ነው እንጂ የአላህ ቃል የሆነው ቁርአን አይደለም።
Okay, thank you. Look, ቆይ ቆይ ቆይ። ስለዚህ ምንዳው ራሱ ታቀኛለህ አታቀኝም እያለ እየቀጠፈበት ነው ማለት ነው። ምንዳውንማ አያውቀውም እኮ።
አይደለማ እ እየቀጠፈበት ሰውየው በምን ያውቀዋል?
ምንዳውን አያውቀውም እኮ ገና ምንዳው የሚሰጠው ነው። ቆይ ቆይ፣ look፣ ቆይ ቆይ፣ ምንዳው ለምሳሌ ገነት መግባት ሊሆን ይችላል። ገነት ይመጣና ታቀኛለህ አታቀኝም፣ ገነትና አላህ ሰውዬው ይተዋወቃሉ።
ከዛ አይደለማ በዛ ሰዓት time ኡ አይደለም ከገነት በፊት ነው።
ቆይ ቆይ፣ አይተዋወቁም እኮ። ለምሳሌ 100 ሴቶችን ወይንም ደግሞ አንድ ሴት ስለመሸለም ይሆናል።
እኮ
አንድ ሴት ትመጣና ታቀኛለህ አታቀኝም፣ እሷ ትሸለመው አትሸለመው ምንዳውቱን አቱን ራሱ አያውቀውም። ስለዚህ አላህ እየቀጠፈበት ነው ማለት ነው ሰውየውን።
እኮ አላቅም እኮ ነው ያለው። ማለት እኮ አላውቅህም እኮ ነው የሚለው ሰውየው።
ክፍሉ honest no, ክፍሉ ምንድን ነው የሚለው?
ስለዚህ በኋላ ላይ እኔ እኮ እንደዚህ ነኝ እገሌ ነኝ ብሎ ያስተዋውቋል ራሱን ማለት ነው።
ስለዚህ ምንዳው አይደለም ያነቃው። ያነቃው ማን ነው? ቁርአኑ ነው፣ ቃሉ ማለት ነው። ቃሉ ደግሞ ማን ይመጣል የሚለው ቁርአን ምን ሆነው ቁርአን ይመጣል የተባለው ማን ነው?
እ
ቁርአን በምን አይነት መልክ? በገረጣ ሰው መልክ። ነብይ orator ነው፣ በግልጽና ያለ ምሳሌ ይናገራል ተብሎ የተነገረለት ነው። እኔ ካልኩት ላይ የሚቀጥፍብኝ ካለ ገሃነም ይገባል ያለ ነው። ነብይህ ደግሞ ምን ብሎ የተናገረው?
እኮ አሁንም ቢሆን እኔ ምንም እኮ የተቀጠፈ ነገር የለም።
ቆይ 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 ቆይ፣ ነብይ ደግሞ ምንድን ነው ያለው? ቁርአን በቂያማ ቀን ይመጣል ነው እንጂ ያለው እናንተ የምትሸለሙት በቂያማ ቀን ይመጣል። ከየት አመጣኸው? አንድ ሐዲስ ስጠኝ እስኪ እንደዛ የሚል ከፍ ላድርግህና አንድ ሐዲስ አንድ እኔ መዓት እሰጥሃለሁ። ቁርአን ራሱ እርስ በርሱ እየተከራከረ ይመጣል። ቁርአን እርስ በርሱ እየተከራከረ የሚመጣውን ያኔ እዛሃለሁኝ የትም እንደማትሄድ ስለማቅ ማለት ነው። For sake of argument ግን ያኔ እንዴት እንደሚይዝ እንገር። በቀራና አሊምራን ራሳቸውን የሚከራከሩት ተቁርአንም specific chapter ጠቅሶ ሱራ 67ም በተመሳሳይ አንድ ጥቅስ ብቻ ከሰጠኸኝ I wonder ከፍ ላድርግህና አንድ ጥቅስ ብቻ አንድ ሐዲስ ብቻ ነብይ እንደዛ ያለበትን እንደዚህ አይነት
ይህ አንድ ነገር ምንድን ነው አሁን እኛ ቁርአንና ሐዲስን የምንረዳበት መንገድ ልክ አቅላችን እንትን በሚለው ብቻ አይደለም አይደል?
ማስረጃ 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 ይኸውልህ ሁሴን አስኪ
ይሰማል አይደል? ለዚህ እኛ ለምሳሌ ማለት ነው አሁን ለዚህ
ማስረጃ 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 ማስረጃ
ማስረጃ ካስፈለገ ማለት ነው ለዚህ ቃል ኢማሙ አህመድ ረሂመሁላህ ከዚህ ከቁርአን
ማስረጃውን ክፈተው እኮ ክፈተውና ለመሰለ ለአንተ እንደማይረዳህ እኮ እየነገርኩህ ነው። እኔ መዓት እሰጥሃለሁኝ። እስከዛ ክርስቲያን ሳሂህ ሙስሊም 800 A ን ክፈትልኝ።
800
A የአንተን አዘጋጅ እስከዛ ሁሴን የአንተን ክፈት። እኔ ራሴ መረጃ ነው የምሰጠው። አንተ የሚረዳ እንደው አንድ እንኳን አንድ ይኖራል? አንድ አይኖርም። I'm sure። አንብበው ክርስቲያን።
800 ሳሂህ ሙስሊም።
804 ነው።
አቡ ማማ said he heard Allah's messenger said፣ አላ አቡ ማማ እንደተረከው የአላህ መልእክተኛ የተናገረውን ሰምቶ ይላል። Recite the Quran፣ ቁርአንን ቅሩ፣ for on the day of resurrection it will come as an intercessor for those who recite it።
በቂያማ ቀን ምን ሆኖ ይመጣል? አማላጅ ሆኖ ሸፋ ሆኖ ይመጣል። ቁርአን። ምንዳ አይደለም የሚመጣው። ምንዳ የተለያየ አለ። ሴት አለ የምትሸለመው፣ ምግብ አለ የምትሸለመው፣ መጠጥ አለ የምትሸለመው፣ ቤት አለ የምትሸለመው። እነሱ አይደለም የሚመጡት። ማን ይመጣል? ቁርአን። ቤት ነው እንደ እያነበብክ ያለው? No። ሴት ነው እንደ እያነበብክ ያለው? No። ምንን ነው recite የምታደርገው? ምቀራው ምንድን ነው? ሴት ነው። በገነት ቁርአንን ነው የምቀራው። ቅራ የተባልከው የቀራኸው ምንድነው? ቁርአን ነው። ምቀራው ራሱ ምን ይሆናል? ይመጣል። ቀጥል። ሸፋ ሊሆን ማለት ነው፣ አማላጅ ሊሆን። ቀጥል።
Okay፣ ከዛ በቂያማ ቀን ይመጣል ቁርአንን ይላል። Recite the two bright one አልበቀራ and አልኢምራን፣ ሁለቱን ብርሃናማ ቁርአኖች ቅሩ፣ ሁለቱን verse ኦች chapter ኦች ማለት ነው፣ አልበቀራ እና አልኢምራንን። For on the day of resurrection they will come as two clouds or two shades or two flocks of birds in a rank። እነዚህ ሱረቱል በቀራ እና ሱረቱል ኢምራን በቂያማ ቀን ምን ሆነው ይመጣሉ? ሁለት ደመናዎች ወይንም እንደ ሁለት ጥላዎች ወይንም ደግሞ እንደ ሁለት ወፎች ሆነው መጥተው pleading for those who recite them፣ ከዛ ሲቀራቸው ለነበሩ ይጠይቃሉ፣ ያማልዳሉ ይላል።
ድገሙ። እንዴት ሆነው?
ሱረቱል በቀራ።
እንደ ደመና ሆነው መጥተው ምን ያደርጋሉ? ሲቀራቸው ለነበረ ሰው ያማልዳሉ። ማናማ? በቀራና አሊ ኢምራን። ግልጽ ነው። ሁሴን።
Yeah፣ ሁሴን I don't know እንዴት እንደተረዳው።
አቤት።
ይመጣል የተባለው ራሱ ቁርአኑ ነው፣ ራሱ ቁርአኑ ነው እንጂ
አንዴ እሺ፣ እኔ እስካሁን mute አድርጌ አዳምጫለሁ። አንዴ አዳምጠኛ።
እሺ፣ ምንዳቸው ይመጣል የሚል ከሐዲስ ወይ ከቁርአን አንድ ማስረጃ አለ ወንድማችን?
ልንገርካ።
ምንዳቸው ነው የሚያወራው።
ሐዲሱ አሁን የቀራኸው ሐዲስ ሰሂህ ሐዲስ ማለት ትክክለኛ የሆነ ሐዲስ ነው። ይሄ اقرأوا ቁርአንን ቅሩ ምናምን ያልከው ማለት ነው። ሻፊ ሆኖ ይመጣል፣ አማላጅ ሆኖ ይመጣል የተባለው ማለት ነው።
ሸፋ ሆኖ የሚመጣው ሁሴን።
ኢማሙ ትርሚዚ አሁን እናንተ ሐዲሶቹ የምታነቡባቸው አዳምጠኛ።
ሸፋ ሆኖ የሚመጣው ቆይ፣ ሸፋ ሆኖ የሚመጣው ቆይ፣ ሸፋ ሆኖ የሚመጣው ሽልማትህ ነው ወይንስ ቁርአኑ ነው?
አዳምጠኝ። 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 ሸፋዓ ሆኖ የሚመጣው ሰዋቡ ነው። ለዚህም ደግሞ ማስረጃው ምን እንደሆነ ታውቃለህ? አሁን ሐዲሱን ሄዳችሁ የጠቀሳችሁት ሰው ኢማም ወይም ደግሞ
ቆይ፣ ለምሳሌ በገነት ውስጥ ቆይ ቆይ ቆይ፣ በገነት ውስጥ 70 ሴት የምትሸለም ወይ ሶስት ሴት የምትሸለም ከሆነ Listen, listen.
ሰው ለማዳመጥ እንትን አይደለም፣ ዝግጁ አይደለም። ከይፍ
ቆይ ቆይ፣ በገነት ውስጥ ሶስት ሴት የምትሸለም ከሆነ ሶስት ሴቶች ናቸው የሚመጡት ማለት ነው። ከዛ እነሱ ያማልዱሃል።
አይደለም።
ታዲያ ምንድን ነው የምትለው?
ቁርአን የመቅራት የራሱ ሰዋብ አለው። ለምሳሌ ቁርአን ብቻ አይደለም፣ ቁርአን መቅራት ብቻ አይደለም እኮ የኛ መልካም ስራ አይደለ? እንጾማለን፣ እንሰግዳለን፣ ቁርአን መቅራት አለ፣ ሌሎች መልካም ስራዎች አሉ።
ማነው ይመጣል የተባልከው?
ከዛ ውስጥ ቁርአን መቅራት አንዱ ምንዳ ነው አይደለ? ምንዳውን አላህ የሰው እንትን ሰጥቶት ያዋል ማለት ነው።
አይልማ።
ልክ እንደተነገረው ማለት ነው።
ምንዳው ምንድን ነው? ምንዳው ምንድን ነው?
ልክ በዛ ምንዳውን አላህ ብቻ ነው የሚያውቀው።
ምንዳው ምንድን ነው? አይልም። ቁርአኑ ነው የሚለው።
ደረጃው እኮ የቁርአን የሚቀራ ሰው ደረጃ ለምን የቀደሙን ሐዲስ ተመልሰህ አታነብም?
ቆይ ቆይ አሳየ ነው እኮ፣ እሱንም እኮ አሳየ ነው። ክፍሉ ምንድን ነው የሚለው? ማን ይመጣል ነው የሚለው?
አሁን እሺ አሁን ማስረጃ ነው አይደል የምትፈልገው?
አንብበው እስኪ፣ አንብበው እስኪ።
ማስረጃ ነው አይደል?
ክፈት ወይንም ክፈት ወይንም ደግሞ የተከፈተውን አንብብና ተርጉም።
አይከፍትም። እኔ ካሜራ አይከፍትም እንትን ነው።
እሺ አንብበው። እሺ ይሄንን የተከፈተውን አንብብና ተርጉም።
እሺ وقال الترمذي፣ እንግዲህ አሁን እናንተ ሐዲሱን የምትጠቅሱባቸው ኢማም ማለት ነው رحمه الله تعالى የዚህ ሐዲስ ትርጉም አሉ።
አይልም። ተርሚዚ አይደለም ሲጀመር ተርሚዚ አይደለም፣ ሙስሊም ነው።
Okay፣ እስሙ ትርሚዚ ላይም አለ ሐዲሱ፣ እሳቸው ጋር ብቻም አይደለም።
ሌላ Okay እሺ።
معنى الحديث ይላሉ። ከፍተህ ማየት ትችላለህ። እሳቸው እንትን ካለ ማለት ነው።
ማን ያለው? ማን ያለው? እሺ።
ኢማሙ ትርሚዚ።
እሺ ከማን የሰሙት እሳቸው?
የዚህ ሐዲስ ትርጉም معنى هذا الحديث عند أهل العلم አሉ፣ በእውቀት ባልተቤቶች ዘንድ።
ምን ላይ ነው ያለው? ምን ላይ ነው ያለው? ምን ላይ ቆይ፣ ምን ላይ ነው ያለው? ምን መጽሐፍ ላይ? ክፈተው። ተርሚዚ መክፈት ትችላለህ። ክርስቲያን ክፈት፣ ቁጥሩን ንገረው። ሐዲስ ከሆነ
ስንት? 46።
846።
እሺ፣ ጃሚያ ትርሚዚ ነው አይደል? Okay፣ ጃሚያ ትርሚዚ።
ሐዲሱ ያለው 283ኛ ላይ ነው ትርሚዚ ላይ።
እና አንተ የምትነግረን ምኑን ነው?
ትርጉሙ የትርጉም እንትናቸው ማለት ነው። ይሄ እኮ ሐዲስ አይደለም ማለት ኢማሙ ትርሚዚም ዘግበውታል እያሉ አይደለ ሐዲሱን።
ማን ሐዲስ ነው እኛ የምንፈልገው። ቆይ አንተም እኮ በራስህ እኮ እየተረጎምክ ነው። ከየት አመጣኸው? እሱን ትርጉም ከየት አመጣኸው?
እኔ ምንም በራሴ የተረጎምኩት ነገር የለም።
እሱን ትርጉም ሐዲስ ጥቀስ። ነብይህ እንደዛ አለበትን እንጂ አንድ ሰው ተነስቶ እንደዛ ብሎ ስለፈታ መረጃ አይሆንም።
ኦ
በአሁኑ ሰዓት chain እንጠይቃለን፣ እስናድ እንጠይቃለን።
ለሱ ደግሞ እሺ፣ ኢስናድ ትጠይቃላችሁ አይደለ?
ቆይ ግሬስን አሳየው። ቆይ ቆይ ቆይ፣ እኛ ላመጣ ነው አሳየው፣ ሳሂህ ሙስሊም መሆኑን። አንተ ለምታወራት somebody ትናንትና ስላወራው የራሱን ተረት ተረት ስለተናገረው ሳይሆን መረጃ ቆይ ቆይ
ምንም ኢማሙ ትርሚዚ ማለት የትላንት ሰው አይደሉም።
ቆይ አዳምጥ።
ይሄ ሳሂህ ሙስሊምም እኮ እንደዛው ሰው ናቸው።
አይደለም ቆይ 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 ሳሂህ ሙስሊም chain ጠቅሶ እስናድ አለው።
እንደዛ ካለን ሐዲስ ነው የተናገሩት አይደለ?
እስናድ ያለው መረጃ ብቻ ነው እኛ ጋር አምጥታችሁ ማውራት የምትችሉት ለጊዜው። ከጊዜ በኋላ ግን እስናድ ያለው መረጃም አይሰራም፣ ውድቅ እናደርገዋለን። ለጊዜው ግን አሁን ምን እንፈቅድላችኋለን? እስናድ ያለው መረጃ እንጂ ዝም ብሎ somebody ተነስቶ እንደዚህ ሊሆን ይችላል ብሎ ስለተናገረው አይደለም።
Somebody አይደለማ፣ somebody አይደለም። ዛሬ ላይ እናንተ መጽሐፍ ቅዱስን የምትረዱበት ወይ አንተ ዛሬ ተነስተህ
ሁሴን ሁሴን ይኸውልህ እዚህ ጋር
ማስረጃ ማስረጃ
በእንትን ባልከው አይደለም።
አንዴ አዳምጥ። ቆይ።
ማስረጃ ማስረጃ ማስረጃ።
አስተማሪዎቼ ናቸው መምህሮቼ ናቸው በምትላቸው ሰዎች ትርጉም ነው የምትሄደው አይደለ?
ትርሚዚም አላለውም። ቆይ ትርሚዚም አላለውም፣ ሙስሊምም አላለውም። ስለዚህ እየቀጠፍክ ነው።
ምንም የተቀጠፈ ነገር የለም።
ትርሚዚ ቆይ ሐዲሱ ላይ ብሏል ካልክ ሐዲሱ ቁጥሩ ይታወቃል። ትርሚዚ ያለበት ሐዲስ ቁጥር ንገረው፣ ክርስቲያን ይክፈትልህ። አይ እኔ ከፍታለሁ ካልክ ከፍ ላድርግህ፣ ክፈት። ካልሆነ ግን mic ትይዝና ለሌሎች ተራ ትለቃለህ ማለት ነው።
አመሰግናለሁ። በቃ በጣም ነው አመሰግናቸው።
ሂሩት
ደህና አደሩልኝ።
ሎርድ ይቅርታ ጣልቃ
አመሰግናለሁ።
ገባሽ? ግን የገባሽ ነው?
ምኑ?
ምን እየተረዳሽ ነው?
አዎ የተማርኩት ነው።
Okay።
እነ ቃል ጋር ሰው ዛሬ የተማርኩት ነበር እና የተማርኩት ነው።
ቃልም በውስጥ አውሪው በደንብ ተማሪ።
እሺ አመሰግናለሁ።
እሺ።
ደህና እደሩ።
ዛራ እና ፕሪንስስ።
እፎይ፣ እኔም በጣም ነው የማመሰግነው። በርታልን ወንድማችን።
እሺ።
በቃ።
ፕሪንስ።
ሰላም ሰላም ሁላችሁ፣ እንዴት አመሻችሁ? ያው ሊነጋ ነው እንግዲህ።
እሺ።
እኔ ደግሞ በናኑ ቀንቻለሁ። መቼ ነው እኔም እንደሷ ሙሽራ መሆነው?
ጭራሽ በናኑ ምን አባቱ ይቀናል ብለሽ ነው?
ኧረ እኔ ሙሽርነት አምሮኛል እንዴ!
ባሏ ሳቀውልሽ ፀጉሩ እዚህ ጋር ነበረ። ካገባት ወር ሳይቆይ እዚህ ጋር ደርሷል።
በለው።
እየላጨችው ይሁን
ቪዲዮ እንዳበራት ገፋፋኝ።
ሲሄድ ይኸውልሽ እንደዚህ ደረቱን ነፍጦ ነበር፣ እንዲህ እንዲህ እያለ እንደ gangster ነበር እንዲህ እንዲህ። አሁን እንዲህ ብሎ ልክ ሙሐመድ ፊቴ መጥቶ ማንቁርቱን አልቄ ላስረው ነበር ያለው አይነት ሴጣን በኋላ አንገቱን ደፍቶ እንዲሄድ አደረግኩት እንዳለው አሁን ሲሄድ አንገቱን ደፍቶ ሰላም ሲል ራሱ ሰላም ነህ ስትይው እግዚአብሔር ይመስገን ምን አድርገሽው ነው እንዲህ ብሎ የሚሄደው ማለት ነው። ያጋጥማል፣ ያጋጥማል ወገኖች፣ የትዳር ስትይዙ እንዲህ ነው።
ኧረ እየገፋፋኝ ነው።
በአንድ እጁ ሱሪውን ይዞ ነው የሚሄደው። አሁን ልቅ እያለበት ማለት ነው። ያጋጥማል። ከናኑ ተማሩ ወንዶች፣ ያጋጥማል። እና ፕሪንስስ እንደዚህ በቃ በገነት ውስጥ ያለውን ሁር ላይኖች እኮ ነው ያስመሰለችው። በአንዴ ስጋውን ጨርሳ አጥንቱ ብቻ ነው የቀረው ልጁ። ያጋጥማል፣ ናኑ ያጋጥማል፣
የህልም እንጀራ ነው።
ያጋጥማል። እሷ ኬክ ይጣፍጣል አይጣፍጥም እያለች ሰውየው በቃ ደሞዙን በእሷ ኬክ ይጣፍጣል አይጣፍጥም እያለች ታማርጣለች። በቃ እሱ የኔ የለ ማለት ነው። ያጋጥማል። አንድ አንድ ሰው እንዴ ከስር ክርስቲያን የሚባል ከላይ ሂሩት ማን ያስገባቸው? ኬን የመጣችሁት? ጨረስኩ ብዬ ሳስብ ከስር ደቅ ደቅ ብለዋል ማለት ነው። ሂሩት ማን ነች?
ሂሩት ሚል የሆነ
እኔ ነኝ።
እንዴ?
ሁለት ሪታ
Princess ራሱ እ?
ሁለት ሩት።
ነው አትልም? እፉ።
ኬት ኬት ነው የመጣችሁት? Diagonal ሆናችሁ ክርስቲያን ሲወጣ ክርስቲያን ገብቷል ማለት ነው።
ያለ ኦክስጅን ግን ለምንድን ነው የምታፈናቸው ሰዎቹ?
የምን ኦክስጅን?
እንዲህ መተንፈስ አቅቶት ነበረው የቅድሙ ልጅ።
ማ?
አልተረዳችሁትም።
አብዱ ነው፣ አብዱ ነው ያው ነው ሰይድ።
ሁሴን፣ ሁሴን።
ሁሴን ያ አልተጫናቸውም እኮ፣ ምንም የተጫናቸው የለም እኮ። ረጋ ብለን ቀለል አድርገን ክትባት ነው የሰጠናቸው። ትንሽ እስኪ እስልምናን አያውቁትም።
ግን እሱ አልቻለም። በስመ አብ አቅቶታል። እሱ አልቻለም።
ዋና ዓላማችን እነሱ እነዚህ guest ላይ ማስጨነቅና እንትን ማለት ሳይሆን ከስር ያሉት እንዲማሩ ነው። Further ገፍተን አንሄድባቸውም እኮ። ልክ እንደከበዳቸው ስናቅ እናቆመዋለን። እነሱ ቤት እንደሚሰሩት አይነት ድራማ መሀይም ሲያገኙ እንደሚጫወቱበት አናደርግም። እኛ እንደከበደው ካወቅን ማይባልግ ከሆነ ጡንቻችን የምናሳይበት ስላልሆነ።